ሰላም ውድ የትጋት ሚዲያ ተከታታዮች፣ እንግዲህ በትዳር ሕይወት ውስጥ አብዛኛው ቤተሰብ ልጅ ሲሳይ ነው፣ ሲሳይ ያመጣል በሚል እሳቤ ብዙ ልጆችን መውለድ የተለመደ ቢሆንም ከወደ ራሽያ የሰማነው ግን ከዚህም የተለየና አስደንጋጭ ሆኖ አግኝተነዋል። ታሪኩ እንዲህ ነው። የ23 ዓመቷ ክሪስቲና ኦስቱርክ የተሰኘችው ራሽያዊ ወጣት ልጅ መውለድ ሱስ እንደሆነባትና በአሁኑም ሰዓት ጋሊፕ ኦስቱርክ ከተሰኘው የ56 ዓመት ባሏ 11 ልጅ ያላት ሲሆን 105 ልጅ በመውለድ ታሪክ እንሰራለን ሲሉ ተደምጠዋል። አብዛኞቻችን እንደምናውቀው የሰዎች በሱስ መያዝ አዲስ ነገር አይደለም። ግና እናትነት ሱስ ይሆናል ቢባል ማን ያምን ይሆን? ከዚህ ሁሉ በላይ አስደንጋጩ እውነት ግን አሁን ካሏት 11 ልጆቿ ውስጥ ቪካ የተሰኘችው የመጀመሪያ ሴት ልጇ ብቻ በተፈጥሮ መንገድ የተወለደች ሲሆን የተቀሩት 10 ልጆቿ በማኅፀን ኪራይ ወይም surrogate የተገኙ ናቸው ሲሉ ዘግበውታል። የማኅፀን ኪራይ ምን የሚሉት ጉድ ነው ብትሉ አይገርምም። የማኅፀን ኪራይ ወይም surrogate በተለያየ ምክንያት ልጅ መውለድ ለማይችሉ እናቶች እንደ አማራጭ ይታያል። ነገር ወዲህ ነው። የእናትየዋን እንቁላል ከአባትየው የዘር ፍሬ ጋር በማጣመር በ IVF ውስጥ ጽንስ እንዲፈጠርና ጽንሱን ሌላ መውለድ በምትችል እናት ውስጥ በማስቀመጥ የሚፈጠር የውልደት ሳይንስ ነው። ባለታሪካችን ክሪስቲናም በዚህ መንገድ 10 ልጆቿን የወለደች መሆኗን ትናገራለች። ልጆቿን በኩል ዓይን እንደምታያቸውና ሲጫወቱም ሲያለቅሱ ማየት ሱስ አስይዞኛል ስትል ተደምጣለች። ባለቤቷና ክሪስቲና በ11 ልጆች አናቆምም፣ የመጨረሻችንም አይሆንም፣ መዳረሻችን እስከ 105 ልጅ ይሆናል በሚል ለራሳቸው ቃል መግባታቸውን ተናግረዋል። ይበል ነው እንግዲህ የአገሬ ሰው። አንድ ልጅ ወልዶ ማሳደግ ምን ያህል ከባድ በሆነበት አገር እስከ 105 ልጅ የማሳደግ ተስፋን መያዝ ይበል ነው ያሰኛል ጎበዝ። አሁን ላጋጠመን ፈተናም ሆነ ለኢትዮጵያዊነት እጅ ባለመስጠት ከዚህ ጋር በተያያዘው የኑሮ ሁኔታ እያቀረበላችሁ እዚህ ድረስ የደረሰው ሚዲያ ትጋት ሚዲያ ነው። Subscribe በማድረግ ይቀላቀሉን። ፈታ ፈታ ያሉ መረጃዎችን ያገኛሉ። አዲስ ትኩስና አዝናኝ አስደንጋጭ መረጃዎች ይደርሰውታል። Notification bell ኧንም ደውሏን ይጫኑ። እናመሰግናለን።